ቀደም ሲል በቁርአን ውስጥ የሚገኙ አራት ታሪካዊ ስህተቶችን መመልከታችን ይታወሳል። ካቆምንበት እንቀጥላለን። አምስተኛ፣ የፀሐይ መውጫና መግቢያ ጋር መድረስ የቻለ ሰው። ዙልቀርናይን የተባለ ልዩ የሆነ ሰው ወደ ፀሐይ መግቢያ ቦታ ደርሶ ጥቁር ጭቃ ባላት ምንጭ ውስጥ ስትጠልቅ እንዳገኛትና እዚያ የሚገኙትን ሰዎች በኃይል እንደገዛቸው፣ እንዲሁም ወደ ፀሐይ መውጫ ቦታ ደርሶ እዚያ አካባቢ የሚገኙ ሰዎች ከሙቀቷ የሚጠለሉበት ነገር እንደሌላቸው እንደተመለከተ ቁርአን ይነግረናል። ሱራ 18 ከ81 እስከ 90 ድረስ እንደዚህ ይላል። ከዙልቀርናይንም ይጠይቁሃል፣ በእናንተ ላይ ከእርሱ ወሬን አነባለሁ በላቸው። እኛ ለእርሱ በምድር አስመቸነው፣ ከነገሩም ሁሉ መዳረሻ መንገድን ሰጠነው። መንገድንም ወደ ምዕራብ ተከተለ። ወደ ፀሐይ መግቢያም በደረሰ ጊዜ ጥቁር ጭቃ ባላት ምንጭ ውስጥ ስትጠልቅ አገኛት። በአጠገቧም ሕዝቦችን አገኘ። ዙልቀርናይን ሆይ፣ ወይም በመግደል ትቀጣለህ ወይም በእነሱ መልካም ነገርን መማረክን ትሰራለህ አልነው። ከዚያም መንገድን ወደ ምስራቅ ቀጠለ። ወደ ፀሐይ መውጫ በደረሰ ጊዜ ለእነርሱ ከበታቿ መከለያን ባላደረግንላቸው ሕዝቦች ላይ ስትወጣ አገኛት። በተጨማሪም ይህ ታላቅ ተፈጥሮ የነበረው ሰው ወይም super human ከብረት ቁርጥራጮች ትልቅ ግድብ በመስራት ነሐስ አቅልጦ በማፍሰስ እንደሸፈነውና ይህ ግድብ ግዙፍ ከመሆኑ የተነሳ በሁለት ተራሮች መካከል የሚገኝን ክፍተት መድፈን ችሎ እንደነበር እናነባለን። ቁርአን የዚህን ግድብ ጠቀሜታ ሲያብራራ እጁጅና ማእጁጅ ወይንም ጎግና ማጎግ የተባሉ ህዝቦች ጥፋት እንዳያስከትሉ ለመከላከል እንደሆነና ይህም ግድብ በፍርድ ቀን እንደሚፈርስ ይናገራል። ሱራ 18 ከ93 እስከ 96። ለመሆኑ ዙልቀርናይን ማን ነው? ዙልቀርናይን የሚለው ስም ትርጉሙ ባለ ሁለት ቀንድ ማለት እንደሆነ የአማርኛው ቁርአን ግርጌ ማስታወሻ ገጽ 206 ላይ ይናገራል። አንዳንድ ሙስሊም ምሁራን ይህንን ሰው ታላቁ እስክንድር ወይንም Alexander the Great እንደሆነ ይናገራሉ። ነገር ግን እስክንድር ጣዖት አምላኪ መሆኑ በታሪክ ስለሚታወቅና በተጻራሪው ደግሞ ቁርአን ውስጥ የተጠቀሰው ሰው በአላህ አጥብቆ የሚያምን እንደሆነ ስለተገለጸ ይህ ማብራሪያ ተቀባይነት ሊኖረው አይችልም። ከታሪክ አንጻር ስህተት ነው። በዚህ ታሪክ ውስጥ የሚገኘውን ሳይንሳዊ ስህተት በሌላ ቪዲዮ የምንመለከት ሲሆን ለአሁኑ ግን በዚህ ታሪክ ውስጥ የሚገኙ ጥርጣሬን የሚያጭሩ ታሪካዊ ስህተቶችን እጠቅሳለሁ። ዙልቀርናይን እንደሰራው የተነገረን ግድብ እስከ ፍርድ ቀን ድረስ የሚቆይ ከሆነ አሁንም አለ ማለት ነው። ስለዚህ ሙስሊም ወገኖቻችን ይህ ግድብ የት ሀገር እንደሚገኝ ሊነግሩን ይችላሉን? በተጨማሪም ዙልቀርናይን በእርግጠኝነት ማን እንደሆነና የተባለውም ሰው ታላቁን የብረት ግድብ መስራቱን ታሪካዊ ማስረጃ በመጥቀስ ሊያብራሩልን ይችላሉን? መቼም እንዲህ አይነት ታላቅ ስራ የሰራ ሰው በምድር ላይ ኖሮ ከሆነ ከታሪክ ሊሰወር አይችልም። እርሱ የሰራው ማንም ሊያፈርሰው የማይችለው ታላቅ ግድብ በዚች ፕላኔት ላይ የሚገኝ ከሆነ የት እንዳለ መታወቁ አይቀርም። ስድስተኛ፣ ድርሃም በዮሴፍ ዘመን። ዮሴፍ ወደ ግብጽ የተሸጠበትን ዋጋ በተመለከተ ቁርአን እንዲህ ይላል። ሱራ 12:20፣ በርካሽ ዋጋ በሚቆጠሩ ዲርሃሞች ሸጡት፣ በእርሱም ከቸልተኞቹ ነበሩ። And they sold him for a reduced price, a few dirhams ይላል በእንግሊዝኛው። ችግሩ በዮሴፍ ዘመን ድርሃም የተሰኘ የመገበያያ ገንዘብ አለመኖሩ ብቻ አይደለም፣ በዮሴፍ ዘመን ሰዎች በሳንቲም መገበያየት አለመጀመራቸውም ጭምር እንጂ። በታሪክ ምሁራን መሰረት ሰዎች በሳንቲም መገበያየት የጀመሩት በ600 ዓመተ ዓለም ገደማ ሲሆን ዮሴፍ ደግሞ የኖረው በ1700 ዓመተ ዓለም ገደማ ነው። ታዲያ የመገበያያ ገንዘብ ባልተፈጠረበት ዘመን ዲርሃም የተሰኘ ገንዘብ ከየት መጣ? ችግሩን ይበልጥ ውስብስብ የሚያደርገው ደግሞ ይህ የታሪክ ተፋልሶ ወይም anachronism ዓለም ከመፈጠሩ በፊት በሰማይ በሚገኝ ሰሌዳ ላይ ተጽፎ እንደነበረ በሙስሊሞች ዘንድ መታመኑ ነው። መጽሐፍ ቅዱስ ዮሴፍ የተሸጠበትን ዋጋ በግልጽ ከማስቀመጡም በላይ በዘመኑ የነበረውን መገበያያ ወይንም የብር ቁርጥራጭ piece of silver ጠቅሷል። ቁርአን ግን በሰባተኛው ክፍለ ዘመን የሚታወቀውን የመገበያያ ገንዘብ ገንዘብ ወዳልተፈጠረበት ዘመን ወስዶ በዚያ ዘመን ነበረ ይለናል። ሰባተኛ፣ ስቅለት ወይም crucifixion በዮሴፍ ዘመን። ከዮሴፍ ጋር በወህኒ ቤት የነበሩት ሁለቱ ሰዎች ህልማቸውን ከነገሩት በኋላ ዮሴፍ እንዲህ ማለቱ በቁርአን ውስጥ ተነግሮናል። ሱራ 12:41 ላይ ይገኛል። የወህኒ ቤት ጓደኞቼ ሆይ፣ አንደኛችሁማ ጌታውን ወይም ንጉሱን ጠጅ ያጠጣል፣ ሌላውማ ይሰቀላል፣ ከራሱም በራሪ ወይም አሞራ ትበላለች። ያ ፍቹን የምትጠይቁት ነገር ተፈጸመ። በእንግሊዝኛው "But as for the other, he will be crucified" ይላል። ስቅለት ወይም crucifixion በአረብኛ ሰለበ ነው የሚለው በዚያን ዘመን በምድረ ግብጽ የወንጀለኛ መቀጣጫ እንደነበረ የሚያሳይ ምንም አይነት ታሪካዊም ሆነ የአርኪኦሎጂ ማስረጃ የለም። በምሁራን የተደረጉት ጥናቶች እንደሚያመለክቱት ስቅለት የተጀመረው በስድስተኛው ክፍለ ዘመን ቅድመ ክርስቶስ ሲሆን ዮሴፍ ከኖረበት ዘመን ጋር ቢያንስ የ1000 ዓመታት ልዩነት አለው። Encyclopedia Britannica World Religions የሚለው ቅጽ ላይ ገጽ 270 ላይ ይገኛል። ስምንተኛ፣ የግብጽ ግብርና በዝናብ ላይ የተመሰረተ ነበር። ዮሴፍ ከፈታው ህልም ጋር የሚገናኝ ሌላ የታሪክ ተፋልሶ አለ። ዮሴፍ የንጉሱን ህልም ሲፈታ ድርቅ እንደሚሆንና ከድርቁ በኋላ ዝናብ የሚዘንብበትና ሰዎች በዝናቡ የሚያመርቱበት ዘመን እንደሚመጣ ይገልጻል። ቁርአን እንዲህ ይላል።
ሱራ 12:49 ላይ። ከዚያም ከእነዚያ በኋላ ሰዎቹ በእርሱ የሚዘነቡበት በእርሱም ወይንን የሚጨምቁበት ዓመት ይመጣል። በእንግሊዝኛው እንደዚህ ይላል፣ "Then will come after that a year in which the people will be given rain and in which they will press olive and grapes" ይላል። በዚህ ጥቅስ ውስጥ የሚገኘው ስህተት ለማንኛውም የጂኦግራፊ ተማሪ ግልጽ ነው። ግብፃውያን በዝናብ ላይ ጥገኛ እንደነበሩ ወይም ዝናብን ተጠቅመው ያመርቱ እንደነበር የሚገልጽ የታሪክም ሆነ የአርኪኦሎጂ ማስረጃ የለም። የግብፅ ህልውና የተመሰረተው በአባይ ወንዝ ላይ እንጂ በዝናብ ላይ አልነበረም። የቁርአን ደራሲ የግብፅን ጂኦግራፊ የማያውቅ ሰው መሆኑ ግልጽ ነው። እንግዲህ እነዚህ የጠቀስናቸው ስምንት ታሪካዊ ስህተቶች በቁርአን ውስጥ ከሚገኙ በርካታ ስህተቶች መካከል ጥቂቶቹ ናቸው።
ቪዲዮ ከተመቻችሁ like፣ እንዲሁም ሀሳብ አስተያየት ካላችሁ comment ላይ በመጻፍ፣ ይጠቅሟችኋል ለምትሏቸው ጓደኞቻችሁ share በማድረግ አብሮነቶትን ያሳዩን። እንዲሁም subscribe በማድረግ የዚህ ቻናል ቤተሰብ ይሁኑ። አዳዲስ ቪዲዮዎች ስንለቅ እንዲደርስዎ የደወል ምልክቷን መጫን አትርሱ። እንዲሁም እስካሁን የሰራኋቸውን ቪዲዮዎች ገብታችሁ በማየት የሚጠቅማችሁን ውሰዱ። እናመሰግናለን።